በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ ኢየሱስ ክርስቶስ በደሙ የገዛችሁ አበው ካህናት፣ አሃው ዲያቆናት፣ ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። ለስም አጠራሩ ክብር ምስጋና ይግባውና የሰራዊት ጌታ እግዚአብሔር ለ42ኛ ቀን የአብይ ጾም ዕለት ያበቃን እሱ ክብር ምስጋና ይግባው። አሁንም መዋዕለ ጾሙን አስፈጽሞ ለብርሃነ ትንሣኤው እንዲያደርሰን እንዲያደርሳችሁ የእሱ ቅዱስ ፍቃድ ይደረግልን። የቅድስተ ቅዱሳን የድንግል ማርያም ያዛኝቱ እመቤታችን አማላጅነት በሁላችን ላይ አድሮ ይኑር። የጻድቁ አባት 22 ዓመት በአንድ እግራቸው የጸለዩ፣ አንድ እግራቸውም ከተሰበረ በኋላ ለ7 ዓመታት የጸኑ የታላቁ ቅዱስ የአቡነ ተክለ ሃይማኖት በረከት እንደ ዝናብ በእናንተ ላይ ይውረድ። ኒቆዲሞስን በሌሊት ያስተማረው፣ ከውሃና ከመንፈስ መወለድን ያስረዳው፣ አሁንም እኔና እናንተ የምንሰማውን ቃል እንደሱ ገልጾ በልቡናችን እንዲያሳድርልን በአእምሯችንም እንዲቀርጽልን የቃሉ ባለቤት የኢየሱስ ክርስቶስ ቅዱስ ፍቃዱ ለእኔም ለእናንተም ይደረግልን። ሀገራችንን በዓይነ ምሕረት ይይልን፣ የነደደውን እሳት ያጥፋልን፣ መዓቱን ያርቅልን። እናንተንም በሕይወት ዘመናችሁ ሁሉ በመግባት በመውጣታችሁ እግዚአብሔር በረድኤቱ አይለያችሁ። ዛሬ ረድኤተ እግዚአብሔርን አጋዥ በማድረግ የምናየው በማቴዎስ ምዕራፍ 4 ቁጥር 11 ላይ ያለውን ቃል ይሆናል። ቃሉም እንዲህ የሚል ነው። ያን ጊዜ ዲያብሎስ ተወው የሚል ነው። ያን ጊዜ ዲያብሎስ ተወው። መቼ? በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት በገዳመ ቆሮንጦስ ከጾመ በኋላ በሦስቱ አርእስተ ኃጣውእ በዲያብሎስ ተፈተነ። ፈተናው ለእኔና ለእናንተ ድል ለመምታት ነውና በሦስቱ አርእስተ ኃጣውእ ድል መጥቶታል። አንደኛ በስስት የመጣውን በትዕግስት ድል መጥቶታል። ሁለተኛ በትዕቢት የመጣውን በትህትና አሳፍሮታል። ሶስተኛ በፍቅረ ነዋይ የመጣውን በጸሊአ ነዋይ እንደ ጉማትኖ አጥፍቶታል። ያን ጊዜ ዲያብሎስ ተወው። መቼ? አንተ ሰይጣን ዞር በል ብሎ በተቃወመው ሰዓት ለአምላክ ለእግዚአብሔር ብቻ ስገድ የሚለውን አብይ ቃል ሲናገር ያን ጊዜ ዲያብሎስ ትቶታል። አንደኛ ገለጠው፣ አንተ ሰይጣን አለው። ምክንያቱም በሦስቱም ፈተናዎች ሰይጣን እኔ ነኝ ብሎ አልመጣም። ይሄ ነው ቁልፉ ነገር ዛሬ የምታውቁት ምዕመናን፣ እግዚአብሔር ይባርካችሁ። የምትሰሙትን በልባችሁ ይጻፍላችሁ። 30፣ 60፣ 100 ያማረ ፍሬ እንድታፈሩ ያድርጋችሁ። ከኔ ጋር አብራችሁ ደግሞ የሰው ልጆች እንዲደርሳቸው like፣ share እያደረጋችሁ የምታገለግሉትን ደግሞ ቅዱስ ሚካኤል፣ ቅዱስ ገብርኤል ያገልግሏችሁ። ቁልፍ ነገሮች እንድታዩ የምፈልገው ነገር አለ። የዚያን ጊዜ ዲያብሎስ ተወው በሚለው ላይ ሁለት ነገሮችን ልብ በሉ። አንድ፣ አንተ ሰይጣን ዞር በል። ሁለት፣ ለእግዚአብሔር ለአምላክ ብቻ ስገድ፣ እሱንም አምልክ። እነዚህ ናቸው ሰይጣንን የሚያሳፍሩት።
እንዳልኳችሁ ሰይጣን ሶስቱንም ፈተና ሲመጣ በተከታታይ ትምህርቱን እየተከታተላችሁ ስለሆነ አይታችኋል። በመጀመሪያው ፈተና እንደው ዝም ብሎ አንድ ገበሬ መስሎ ትኩስ ዳቦ በከረጢት ይዞ በቀዳዳ ከረጢት ገና ጭሱ እየወጣ አይ ዲያብሎስ እንዲህ አድርጎ የጣላቸው ብዙ ሰዎች ስላሉ እርግጥ ኢየሱስ ክርስቶስ ጋርም እንደዛ ሆኖ መጣ። እኔና እናንተ ጋር እንደዛ ሆኖ ስለሚመጣ የሁላችን ንጉሥ የአብ ልጅ የድንግል ልጅ ኢየሱስ ክርስቶስ ለዘላለም ሊያሳፍርልንና ድል የምንመታበትን ትጥቅ ሊሰጠን ክብር ምስጋና ይግባውና እንደዛ ሆኖ የመጣውን የሰይጣን ፈተና ተጽፏል፣ ሰው በእንጀራ ብቻ አይኖርም አለውና አሳፈረው። ሁለተኛ ላይ ደግሞ ጳጳስ፣ ቄስ፣ መነኩሴ መስሎ መጣ። ያውም መቅደስ ሆኖ በመቅደስ ጫፍ ላይ እሱን አቁሞ ያመመ የጠመጠመ ጭራ የያዘ ያማረ ጥሩ የሆነ ካህን፣ አስተማሪ፣ ጳጳስ፣ መነኩሴ መስሎ መጣ። ሰይጣን ሁሉንም መምሰል ይችላል፣ እወቅበት። ከእግዚአብሔር ቃል ውጭ የሚናገር ጳጳስ፣ ከእግዚአብሔር ቃል ውጭ የሚናገር መነኩሴ፣ ከእግዚአብሔር ቃል ውጭ የሚናገር ቄስ፣ ከእግዚአብሔር ቃል ውጭ የሚናገር መምህር፣ ከእግዚአብሔር ቃል ውጭ የሚናገር ዲያቆን፣ ምዕመን፣ ወንድም ሴትም ሰይጣን ነው ወይም የሰይጣን ማደሪያ ሆኗል። ከሁለት አንዱ። እንደዛ ሆኖ የመጣውን አሳፈረው፣ እናንተም አሳፍሩ ሲል አሁንም ተጽፏል ነው ያለው። አትፈታተነው ተብሎ ተጽፏል አለው። ሶስተኛው ላይ ግን ደፈረ። ያ ደፋር ፈታኝ ዲያብሎስ እጅግ ደፈረና የዓለምን ነገስታት ክብራቸውን አሳይቶ ረጅም ወደሆነ ተራራ ወስዶ ወድቀ ብትሰግድልኝ ይሄን ሁሉ እሰጥሃለሁ ሲለው አንተ ሰይጣን አለው፣ ገለጠበት። አንተ ሰይጣን ሁር እምድኅሬ፣ ከኋላዬ ወግድ፣ ከምዕመናን ላይ ወግድላቸው። ሁር እምድኅሬ አንተ ሰይጣን፣ ለእግዚአብሔር ለአምላክህ ስገድ፣ እሱም ብቻ አምልክ ተብሎ ተጽፏል። ስለዚህ ሰይጣንን የሚያስፈሩት ነገሮች አንደኛ አንተ ሰይጣን ወግድ ብሎ መገሰጽ ነው። ሁለተኛ ለእግዚአብሔር እሰግዳለሁ እሱን አመልካለሁ የሚል ሰው ሁልጊዜ ሰይጣንን ያሳፍረዋል። ለዚህ ነው ጸሎታችን ላይ እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን የምንለው፣ ሰይጣን ሆይ እክድሃለሁ የምንለው ከዚህ የተነሳ ነው። ቅዱስ ያዕቆብ በረከቱ ይደርብንና በምዕራፍ 4 ቅዱሱ የሚነግረን ዲያብሎስን ተቃወሙት ከእናንተ ይሸሻል ተብሎ ተጽፏል። ቁጥር 7 ላይ ያዕቆብ ምዕራፍ 4 ቁጥር 7 ይህን ቃል ሁል ጊዜ ልብ በሉ። እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃውሙ ከእናንተ ይሸሻል። እዚህ ጋር ያለውን ነው ቁልፍ ነገር የምታዩት። ቅዱስ ያዕቆብ እንግዲህ ለእግዚአብሔር ተገዙ ማለት ምንድን ነው ያለው? እግዚአብሔር አምላክን ብቻ አምልክ፣ ለስሙም ስገድ፣ አለቀ። እግዚአብሔር አምላክን ብቻ አምልክ፣ ለሱም ስገድ፣ አለቀ። ለእግዚአብሔር ተገዙ አለና መጣው። ቁልፉ ይሄ ነው። ክርስቶስ ኢየሱስ ኃያሉ አምላክ የነገረን እንደገና ያዕቆብ የመሰከረልን ቅዱሱ ጻድቁ ሰባኪ ሐዋርያው የነገረን ለእግዚአብሔር ተገዙ፣ አለቀ። ለእኔ ተገዙ። ዘጸአት ምዕራፍ 20 ቁጥር 1 ላይ በሰማይም በምድርም አታምልክ፣ እግዚአብሔርን ብቻ አምልከው፣ ለሱ ተገዛ፣ አለቀ። ኢታምልክ፣ ከኔ በቀር ሌላ አምላክ አታምልክ። ስለዚህ ለእግዚአብሔር ተገዙ አለ ያዕቆብም። ሙሴም የጻፈውን ሊቀ ነቢያት የጻፈውን የሁሉም በረከት ይደርባችሁ። ዲያብሎስን ግን ተቃውሙ ከእናንተ ይሸሻል። ስለዚህ አሁን አንተ ሰይጣን አለው፣ ሁር እምድኅሬ ከኔ ኋላ ወግድ አለው፣ ለእግዚአብሔር ለአምላክ ስገድ አለው። ስለዚህ ምዕመናን ቁልፍ ነገር ነው የተሰጠን። ባላጋራችን ዲያብሎስ እንደ ተራበ አንበሳ ዙሪያችንን ስላለ እሱን መቃወም ትችላላችሁ ብሎ ሊቀ ሐዋርያት ቅዱስ ጴጥሮስም በአንደኛ መልእክቱ ምዕራፍ 5 ቁጥር 8 ላይ ነግሮናል። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና እና ተቃውሙት። ምን በሉ? አንተ ሰይጣን ወግድ፣ ሌላ እግዚአብሔርን አመልካለሁ ለእሱም እሰግዳለሁ። እስቲ ሁላችሁም እነዚህን ቃሎች ጻፏቸው። ይህን እየሰማችሁ ያላችሁ መጻፍ የምትችሉ ሰዎች ተናገሩ። አንደኛ ዲያብሎስ ሆይ ወግድ። ሁለት እግዚአብሔርን አመልካለሁ። ሶስት ለስሙ እሰግዳለሁ። እነዚህን ጻፏቸው። ስለዚህ ዛሬ በተለያየ መንገድ ለዲያብሎስ እድል እንዳትሰጡት ነው የተባለው። ኤፌሶን ምዕራፍ 4 ቁጥር 27 ላይ እድል እንዳትሰጡት። ለምሳሌ በቁጣ፣ በቂም በቀል፣ በተለያየ ኃጢአት ኑሮ፣ በርኩሰት ውስጥ ሆናችሁ፣ በቂም በበቀል ሆናችሁ ለዲያብሎስ እድል እንዳትሰጡት፣ ለዲያብሎስ ፈንታ እንዳትሰጡት። በኤፌሶን በዛው ላይ ምዕራፍ 6 ላይ፣ የቅድሙ ምዕራፍ 4 ቁጥር 27፣ ምዕራፍ 6 ቁጥር 11 ላይ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ብሎ እሱም የእግዚአብሔር ቃል ነው ይላችኋል። ዲያብሎስ ሆይ ወግድ፣ ለእግዚአብሔር እሰግዳለሁ፣ እግዚአብሔርን አመልካለሁ፣ ለስሙም እሰግዳለሁ። ስለዚህ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና 40 ቀንና 40 ሌሊት በገዳመ ቆሮንጦስ ከጾመ በኋላ ሶስተኛውን ፈተና ዲያብሎስ ከፈተነ በኋላ ከዛ በኋላ ዲያብሎስ እንደ ጉም ተኖ፣ እንደ ጢስ ተኖ፣ እንደ ትቢያ አቧራ በኖ ርቋል። ያን ጊዜ ዲያብሎስ ተወው። ለዛሬው መቼ ለሚለው፣ እኛንስ እንዴት ነው የሚተወን ለሚለው የወንጌሉ ቃል ማቴዎስ 4:11 የተጻፈው ቀድሞ ያለው የሶስተኛው ፈተና መልስ ነው። ሁሉም ፈተናዎች መልስ ናቸው። ለአንደኛውም ተጽፏል ነው፣ ለሁለተኛውም ተጽፏል ነው። ለሶስተኛው ግን አንተ ሰይጣን ዞር በል ነው። ከዛ ደግሞ ሰይጣንን የሚያሳፍረውና የሚያሸሸው ለእግዚአብሔር እሰግዳለሁ፣ ስሙን እቀድሳለሁ፣ እሱ አምላኬ ነው የሚለው ያስደነግጠዋል። ምክንያቱም አሃ ይሄ የእግዚአብሔር ልጅ ነው ይላል። ምክንያቱም ልብ በሉ፣ በሁለቱም ፈተናዎች ላይ፣ በአንደኛውና በሁለተኛው ላይ የእግዚአብሔር ልጅ ከሆንክ፣ የእግዚአብሔር ልጅ ከሆንክ፣ የእግዚአብሔር ልጅ ከሆንክ ነው ያለው። ስለዚህ እኔና እናንተ የእግዚአብሔር ልጆች ነን ብለን ስንመሰክር፣ እግዚአብሔር አምላኬ ነው ለስሙም እሰግዳለሁ ስንል፣ ሰይጣን ዞር በል ስንለው ይሄ ነው። ቅዱስ ሚካኤልን እኮ ይሁዳ፣ ቅዱሱ ይሁዳ በመልእክቱ ላይ ሲነግረን የመላእክት አለቃ ቅዱስ ሚካኤል ሊቀ መላእክት ስለ ሙሴ ሥጋ ከዲያብሎስ ጋር እንደተከራከረ ይነግረንና ይህ ቅዱስ ይሁዳ የሚነግረን ሰይጣንን እግዚአብሔር ይገስጽህ ባለው ሰዓት እንዴት ዲያብሎስ እንዳፈረ ነው። የይሁዳ መልእክት ምዕራፍ 1 ቁጥር 9 ያለው የእግዚአብሔር ቃል የመላእክት አለቃ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ሥጋ ሲነጋገር ጌታ ይገስጽህ አለው እንጂ የስድብን ፍርድ ሊናገረው አልደፈረም። ምክንያቱም ስድብ አይደለም ሰይጣንን የሚያሸሸው። አንዳንድ ሰዎች ሰይጣን ምን አባቱ ሰይጣን አፍንጫውን ብዬ ብትሉ እንደ ሙሴ ጸሊም አይሆንም። ሙሴ ጸሊም አልገባውም፣ ጉልበተኛ ስለነበረ በእርግጫ በጡጫ ብዬ ደግሞ አፍንጫውን ብዬ ገለዋለሁ ሰይጣን ይላል። በል በል በል፣ እንደሱ አይደለም ሙሴ። ሰይጣን ስጋና ደም አይደለም፣ መንፈስ ነው። ስለዚህ ተዋግተህ የምታሸንፍበትን መንገድ አሳይሃለሁ አለው። ራእይ 12 ላይ ቁጥር 7 በሰማይ ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶን ተዋጉ፣ ዘንዶ ከመላእክቱ ጋር ተዋጋ አልቻላቸውም እንደሚለው ዛሬም እናንተ ዲያብሎስ የምታሸንፉት ለዘላለም የምታሳፍሩት እግዚአብሔር ይገስጽ፣ ሰይጣን ወግድ፣ እኔ እግዚአብሔርን አመልካለሁ ለስሙም እሰግዳለሁ ስትሉ ብቻ ነው። በዘካርያስ ትንቢት ምዕራፍ 3 ቁጥር 2ም ላይ የተጻፈው እግዚአብሔር ይገስጽህ የሚል ነው።
እግዚአብሔርም ሰይጣንን ሰይጣን ሆይ እግዚአብሔር ይገስጽህ አለው ይላል። እግዚአብሔርም ሰይጣንን ይላል። በግዕዙ ላይ ግን የእግዚአብሔር መልአክ ነው። ምንም ችግር የለ። እግዚአብሔር የሚለው መልአኩም ያለው እግዚአብሔር ያለው አንድ ነው። እግዚአብሔር ይገስጽህ አለው። ስለዚህ እናንተ የተቀደሳችሁ ክርስቲያኖች፣ እግዚአብሔር አምላክ የሚወዳችሁ፣ ደሙን አፍሶ የዋጃችሁ፣ ክብር ይግባውና የዚያን ጊዜ ዲያብሎስ ተወው እንዳለ ዛሬ እኔና እናንተን ዲያብሎስ የሚተውበትን መንገድ ቁልፉን ነገር እንዲህ ተመልክተናል። አሁንም የሰይጣንን መንፈስ ከእናንተ ያርቅ፣ ከእግራችሁ በታች ይጣል። በቅዱስ ሚካኤል የብርሃን መስቀል ያድቅላችሁ፣ በገብርኤል መስቀል እንደ ጉም ያትንላችሁ። ለአፎሚያ የሰይጣንን መንፈስ ካጠገቧ እንዳራቀላት ቅዱስ ሚካኤል ከእናንተ ጋር ይሁን። ስትወጡም ስትገቡም የእግዚአብሔር ክንዱ ከእናንተ ጋር ይሁን። ቅድስተ ቅዱሳን ድንግል ማርያም ምሊተ ክብር፣ ምሊተ ውዳሴ፣ መዝገበ ጸሎት፣ አቁራሪተ መዓት፣ ሳሊተ ምሕረት፣ ምዕራገ ጸሎት፣ እመ አምላክ ወላዲተ አምላክ በወርቅ ልብሷ ትሸፍናችሁ። ለኒቆዲሞስ ምስጢሩን ማስተዋሉን የገለጸ ለእኔና ለእናንተም ገልጾ 30፣ 60፣ 100 ያማረ ፍሬ እንድናፈራ ይርዳን። በየዕለቱ ያለውን ትምህርት ደጋግማችሁ ስሙ። የእግዚአብሔርን ቃል ስሙ። ሰው ያለምን ጫጫታ ለሌላው ሰው ያዳርሳል። እናንተ የክርስቶስን ወንጌል አዳርሱ። በዚህም ደግሞ እግዚአብሔር በረከቱን ይስጣችሁ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ኃያሉ አምላክ ክብር ምስጋና ይግባው። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ፣ የተቀደሰ ሕይወትና የተቀደሰ ዕለት ያድላችሁ። እግዚአብሔር በረድኤት አይለየን። አሜን።